ሰላም የተወደዳችሁ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን እየጋበዝን በሳምንታዊው የዜና ርዕሳችን እንጀምራለን። አብራችሁን ቆዩ። ለክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል ሽልማት አሸናፊ ሆነው በመመረጣቸው የኢፌዴሪ ኤምባሲ ሪያድ ከአካባቢው ማህበረሰብ ጋር በጋራ በመሆን መደሰታቸውን ገለጹ። በሪያድ የኢፌዴሪ ኤምባሲ ባደረገው ጥረት አክዋ የተሰኘው የሳውዲ አረቢያ ኩባንያ የፀሐይ ኃይል ማመንጫ በኢትዮጵያ ለመገንባት የሚያስችለውን የ300 ሚሊዮን ዶላር ስምምነት እንዲፈራረም አድርጓል። የኢፌዴሪ ኤምባሲ ሪያድ በሹነል ካዲማት ውስጥ የነበሩ 22 ዜጎችን ወደ አገር እንዲሸኙ አደረገ። የረጅም ጊዜ እስራት ተፈርዶባቸው በጀዛን ኢዋ እስር ቤት ከነበሩ 799 የሕግ ታራሚ ዜጎቻችን መካከል 760 በምህረት ተለቀው ወደ አገር እንዲገቡ ተደረገ። እህት እመቤት ተበጀ ቤተሰቦቿ ጋር ተገናኘች። በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት በአገር አቀፍ ደረጃ የሚከበረውን የብሔራዊ ሰንደቅ ዓላማ ቀንን በደማቅ ሁኔታና በተለያዩ ዝግጅቶች October 15 ቀን 2019 አከበረ። በኢፌዴሪ ኤምባሲ ሪያድ የአገልግሎት ጊዜያቸውን ለጨረሱት ዲፕሎማት አብዱራሂም መሐመድ ሽኝት አደረገላቸው። ለክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል ሽልማት አሸናፊ ሆነው በመመረጣቸው የኢፌዴሪ ኤምባሲ ሪያድ ከአካባቢው ማህበረሰብ ጋር በጋራ በመሆን መደሰታቸውን ገለጹ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ከሪያድ የኢትዮጵያ ኮሚኒቲ ማህበር ጋር በጋራ ባዘጋጁት ለክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል ሽልማት አሸናፊ ሆነው በመመረጣቸው ምክንያት አርብ ጥቅምት 7 ቀን 2012 ከመላው የሪያድና አካባቢው ማህበረሰብ ጋር በጋራ በመሆን በኤምባሲው ቅጥር ግቢ በደማቅ ዝግጅት ደስታቸውን ገልጸዋል። በዝግጅቱ ላይ የተገኙት በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር አብዱልአዚዝ አህመድ ንግግር ያደረጉ ሲሆን የ2019 የሰላም የኖቤል ሽልማት ልዩ የሚያደርገውን ገልጸዋል።
ሽልማቱን ልዩ የሚያደርገው ነገሮችን ልንገራችሁ። አንደኛ ይሄ 100ኛው ሽልማት ነው። የሰላም 100ኛው ነው ለመሪያችን የደረሰው። ያ ብቻ አይደለም። ሽልማቱን ማግኘቱን ሲነግሩት ስራ ላይ ነበረ፣ አላገኙም። ቅድም ተጠቅሷል። ምክንያቱም 24 ሰዓት ነው የሚሰራው።
ክቡር አምባሳደር አብዱልአዚዝ እንደገለጹት በዚህ ወቅት በየአካባቢው በጥቃቅን ችግር አንድነትን ባለማፍቀር የሚደረጉ እንቅስቃሴዎች ሰላምን የሚያደፈርሱ በመሆናቸው ራሳችንን መጠየቅ አለብን ብለዋል። በመጀመሪያ የሰላም መንፈስ ውስጣችን እንዲገባና እያንዳንዳችን በውስጣችን የግል ሰላምን በመፍጠር የሌሎችን ሰላም ማምጣት ይቻላል። ይህን የሰላም ኖቤል ክብር በማግኘታችን ወደ ሰላም ለመራመድ ሁሉም የማህበረሰብ ክፍል መንቀሳቀስ ይገባዋል ብለዋል። በተጨማሪም ክቡር አምባሳደር ሲገልጹ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ሐሳብን መከተል አለብን ብለዋል።
መደመር በተደጋጋሚ መደመር ብሎ ነው የሚያነሳው። መደመር ማለት ኢትዮጵያውያን ሁሉን በአንድ ላይ ደምረን፣ ጥሩ ጥሩን ደምረን ኢትዮጵያን ወደ ታላቅ የነበረችበት ደረጃ እናድርሳት ነው እያለ ያለ። መከፋፈልን አይደለም፣ በዘር መናቆርን አይደለም። ሁላችንም ተደምረን ኢትዮጵያዊነትን አስቀድመን አንድ ላይ እንሁን ነው እያለ ያለው። መደመሩን ዝም ብሎ መድረክ ላይ እኔም ተደምር ያለው ያም ተደምሯል ማለት አይደለም። በተግባር ማሳየት መቻል ይኖርብናል። ከልባችን ከሰራን ጥሩ መሪ ስላለን ጥሩ ቦታ መድረስ እንችላለን።
በመጨረሻም ክቡር አምባሳደር አብዱልአዚዝ አህመድ እንደተናገሩት በውስጥም በአገር ውጭም የሚኖሩ ኢትዮጵያውያን በሙሉ በጋራ በመሆን በመደጋገፍና አብሮ በመስራት ኢትዮጵያን ታላቅ ማድረግ ይኖርብናል ብለዋል።
አንድ ላይ ሆነን ከዚህ ራሳችን ጀምረን እዚህ ካለነው ጀምረን አገርም ውስጥ ያሉትም በመደጋገፍ አብሮ በመስራት ኢትዮጵያችንን ታላቅ ማድረግ ይኖርብናል። ስለዚህ በአጠቃላይ እንኳን ደስ አለን ለማለት እወዳለሁኝ። አደራ ተባብረን አንድ ላይ ሆነን አገራችንን እናሳድግ። አመሰግናለሁ።
በሪያድ የኢፌዴሪ ኤምባሲ የደስታ መግለጫ ዝግጅት ላይ ንግግር ያደረጉት በሪያድ የኢትዮጵያ ኮሚኒቲ ማህበር ሰብሳቢ አቶ አብዱልአዚዝ መሐመድ እንደተናገሩት አገራችን የነበረችበትን ሁኔታ ለማወቅ ከ1 ዓመት ከ6 ወር በፊት ወደ ኋላ መመለስ በቂ ነው በማለት ንግግራቸውን ጀምረዋል።
ከ18 ወራት በፊት የነበረችው ኢትዮጵያ ያ ሁሉ ታሪክ ተቀይሮ በዚህች አጭር ጊዜ ውስጥ ዓለምን ያስደመመ ለውጦችና ሪፎርሞችን አምጥታለች። ትላንት ለመፍረስ ከቋፍ ደርሳ የነበረችውን ሀገር የተረከቡት ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ በአጭር ጊዜ ውስጥ ኢትዮጵያን ከራሷ አልፋ ለጎረቤት ሀገሮች መትረፍ የምትችል መሆኗን ለዓለም አሳይተዋል። ሱዳንን ከእልቂትና ከመፈራረስ በመታደግ ረሱሉ ሰላም፣ የሰላም መልእክተኛ የሚል ቅጽል ስም በማግኘት በሱዳኖች ልብ ውስጥ በክብር ተደላድለው ተቀምጠዋል።
አቶ አብዱልአዚዝ አክለው እንደተናገሩት በሀገራችን ከዚህ በፊት ታይቶ በማይታወቅ መልኩ በሆደ ሰፊነት ሁሉንም የህብረተሰብ ክፍል ያማከለ ሰላምና ምቹ ከባቢን ለመፍጠር ጥረት እየተደረገ ቢሆንም ይህንን እድል በአግባቡ ተጠቅመን አገራችንን ወደ ላቀ የእድገት ጎዳናና ሰላሟ የተረጋገጠ አገር ማድረግ የመንግስት ብቻ ሳይሆን የሁሉም ኃላፊነት መሆኑን በማወቅ ከመንግስት ጎን መቆም ይገባል ብለዋል። በተጨማሪም ሚስዮኑ በሚሰራቸው የዜጋ ተኮር አቅጣጫዎች አዲሱ የኮሚኒቲ አመራር ከጎኑ በመሆን እንደሚሰራም አረጋግጠዋል።
እኛ የኮሚኒቲውን አመራር በተረከብን ማግስት ለክቡር ጠቅላይ ሚኒስቴራችን ይህ ታላቅ ሽልማት መበርከቱ ስራችንን በአዲስ መንፈስ እንድንጀምር ታላቅ መነቃቃት የፈጠረልን ሲሆን፣ እኛ አዲሶቹ አመራሮች ከቀድሞዎቹ አመራሮች መልካም ተሞክሮዎችን በመውሰድ መሻሻል የሚገባቸውን ከእናንተ ጋር ተመካክረን ተወያይተን በማሻሻል ኮሚኒቲያችንን አጠናክረን ስማችንን ለማደስ ተግተን የምንሰራ መሆኑን እና በክቡር ጠቅላይ ሚኒስቴራችን በተሰጠ አቅጣጫ መሰረት ሚስዮናችን በጥሩ ሁኔታ እየተንቀሳቀሰ በሚገኝበት የዜጋ ተኮር ዲፕሎማሲ ላይ የበኩላችንን ለማበርከት ሌት ተቀን የምንሰራ መሆናችንን ቃል እገባለሁ።
በዚህ ዝግጅት ላይ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስጦታ የተበረከተ ሲሆን ክቡር የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ ተቀብለዋል። በዝግጅቱ ላይ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ታዳጊዎች ተገኝተዋል። በሪያድና አካባቢው የሚገኙ የተለያዩ አደረጃጀቶችና የልማት ማህበር ተወካዮች እንዲሁም በሪያድ የኢትዮጵያ ሴቶች ማህበር የተሰማቸውን ደስታ ገልጸዋል። ዝግጅቱን በማድመቅ የተለያዩ ግጥሞችና በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት ተማሪዎች የመዝናኛ ዝግጅት በማቅረብ ፕሮግራሙን ልዩ አድርገው አምሽተዋል። በተያያዘ ዜና በጅዳና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል ሽልማት አሸናፊ ሆነው መመረጣቸውን ምክንያት በማድረግ ጥቅምት 6 ቀን 2012 ዓ.ም ጅዳ በሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት አዳራሽ በመሰባሰብ ደስታቸውን በጋራ በመሆን ገልጸዋል። የኢትዮጵያ ቆንስላ ጽሕፈት ቤትና በጅዳና አካባቢዋ የኢትዮጵያውያን ማህበረሰብ በጋራ ባዘጋጁት በዚሁ መድረክ ላይ በጅዳ የኢፌዴሪ ቆንስል ጀነራል የሆኑት አቶ አብዱ ያሲን ባደረጉት ንግግር ክቡር ዶክተር አብይ ወደ ስልጣን ከመጡበት ወቅት አንስቶ በሀገር ውስጥና በአፍሪካ ቀንድ አካባቢ የሰሩት መልካም ስራና የተጫወቱት በጎ ሚና ለኖቤል ሽልማት ያበቃቸው መሆኑን አስታውቀው በኢትዮጵያና ኤርትራ፣ በሶማሊያና ኬንያ እንዲሁም በሱዳን የተወጡትን የአደራዳሪነት ከፍተኛ ሚና አስታውሰዋል። በአገር ውስጥም የዲሞክራሲ ባህል እንዲጠናከር ሁሉን የፖለቲካ ኃይሎች አሳታፊ የሚያደርግ ምህዳር የማመቻቸትና የሀገሪቱን የኢኮኖሚ ማሻሻያ ተግባራዊ እርምጃዎችን በማስጀመራቸው የሀገሪቱ መጻኢ ዕድል ብሩህ ለመሆኑ ሽልማቱ ማረጋገጫ እንደሆነም ቆንስል ጀነራል አብዱ ያሲን ጨምረው ገልጸዋል። በዚሁ መድረክ ላይ በጅዳና አካባቢዋ የኢትዮጵያውያን ማህበረሰብ ሊቀመንበር፣ የተለያዩ የፌዴራል ክልሎች የሴቶችና ወጣቶች ተወካዮች በየተራ ባደረጓቸው ንግግሮች የጠቅላይ ሚኒስትሩ የኖቤል ሽልማት የእሳቸው ብቻ ሳይሆን የኢትዮጵያውያንና የሀገራቸው ጭምር በመሆኑ የተሰማቸውን ከፍተኛ ደስታ ገልጸዋል። ለዝግጅቱ መሳካትም በተለያየ መንገድ ድጋፍ ላደረጉ ግለሰቦችና ድርጅቶች የምስጋና ሽልማት ተደርጓል። በሪያድ የኢፌዴሪ ኤምባሲ ባደረገው ጥረት አክዋ የተሰኘው የሳውዲ አረቢያ ኩባንያ የፀሐይ ኃይል ማመንጫ በኢትዮጵያ ለመገንባት የሚያስችለውን የ300 ሚሊዮን ዶላር ስምምነት እንዲፈራረም አድርጓል። ኢትዮጵያ የፀሐይ ኃይል ማመንጫ በአፋርና ሶማሌ ክልሎች ለማስገንባት አክዋ ከተሰኘው የሳውዲ አረቢያ ኩባንያ ጋር የ300 ሚሊዮን ዶላር ስምምነት ፈረመች። ኩባንያው የፀሐይ ኃይል ማመንጫዎችን የሚገነባው 300 ሚሊዮን ዶላር ወጪ በማድረግ በአፋርና በሶማሌ ክልሎች መሆኑ የታወቀ ሲሆን ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና የኩባንያው ፕሬዝዳንት ፓዲ ፓድማንተን ተፈራርመውታል። በአፋር ክልል ዲቾኦቶ እንዲሁም በሶማሌ ክልል ጋደ ተብለው የሚጠሩ ፕሮጀክቶች የሚገነቡ ሲሆን ፕሮጀክቶቹ እያንዳንዳቸው 125 በአጠቃላይ 250 ሜጋዋት የፀሐይ ኃይል እንደሚያመነጩም ነው የገንዘብ ሚኒስትሩ አቶ አህመድ ሺዴ በስምምነቱ ወቅት የተናገሩት።
ይህም በሀገሪቱ ያለውን የኃይል አቅርቦት ክፍተት የሚሞላና የታዳሽ ኃይልን በማሳደግ ሀገሪቷ የያዘችውን የአረንጓዴ ልማት እንቅስቃሴ መደገፍ የሚያስችል ፕሮጀክት መሆኑ ነው የተገለጸው። በተጨማሪም ሁለቱ ሀገሮች ያላቸውን ግንኙነት የሚያጠናክርና የሳውዲ አረቢያ ባለሀብቶች በሌሎች የኢንቨስትመንት ዘርፎችም እንዲሳተፉ የሚያበረታታ ነው ብለዋል። ኩባንያው በዘርፉ ካለው የካበተ ልምድና አቅም ተጠቅሞ ውጤታማ እንደሚሆንም ያላቸውን እምነት ገልጸዋል። የኩባንያው ፕሬዝዳንት ፓዲ ፓርማንተን በበኩላቸው ፕሮጀክቱን በኢትዮጵያ ለመገንባት እድል በማግኘታቸው ደስተኛ መሆናቸውንና መንግስት ላደረገው ድጋፍም ምስጋና እንዳላቸው ተናግረዋል። ይህ ስምምነትም በሳውዲ አረቢያና በኢትዮጵያ መካከል ያለውን የኢኮኖሚ ግንኙነት የሚያጠናክርና የሚያሻሽል እንደሆነም አውስተዋል። በውሃና በፀሐይ የሚሰሩ የኃይል ማመንጫ ፕሮጀክቶችን ማስፋፋት ለሀገሪቷ ያለውን የኃይል አቅርቦት ተደራሽ ለማድረግ ወሳኝ መሆኑን የጠቆሙት ፓዲ ስምምነቱም ይህንኑ የሚያጠናክር ነው ብለዋል። የፀሐይ ኃይል ማመንጫ ፕሮጀክቱን በታቀደለት ጊዜ ለማጠናቀቅና ውጤታማ ለማድረግ ኩባንያው አቅምና ቁርጠኝነት እንዳለውም ፕሬዝዳንቱ ገልጸዋል። የኢፌዴሪ ኤምባሲ ሪያድ በሹነል ኻዲማት ውስጥ የነበሩ 22 ዜጎችን ወደ አገር እንዲሸኙ አደረገ። በሪያድ የኢፌዴሪ ኤምባሲ በሹነል ኻዲማት ውስጥ የነበሩና ከአሰሪዎቻቸው ጋር በተያያዘ ምንም አይነት የደሞዝ ጥያቄ ያላነሱ የጉዞና የመውጫ ቪዛና አገልግሎቶችን ከሹነል ኻዲማት ኃላፊዎች ጋር በመተባበር 22 ዜጎች ወደ አገር እንዲሸኙ አድርጓል። በአሁኑ ወቅት ሌሎች በአሰሪዎቻቸው የሰሩበት ደሞዛቸው ያልተከፈላቸውና በሹነል ኻዲማት ውስጥ የሚገኙ ኢትዮጵያውያት እህቶቻችን ኤምባሲው የሳውዲ አረቢያ መንግስት ረጅም ጊዜ ሳይወስድ ከራሱ ካዝና አውጥቶ እንዲከፍላቸው ግፊት እያደረገ መሆኑንና ጉዳያቸው እንዳልተዘነጋ በዚህ አጋጣሚ ለመግለጽ እንወዳለን። የረጅም ጊዜ እስራት ተፈርዶባቸው በጀዛን ኢዋ እስር ቤት ከነበሩ 799 የህግ ታራሚ ዜጎቻችን መካከል 760 በምህረት ተለቀው ወደ አገር እንዲገቡ ተደረገ። ሪያድ የሚገኘው የኢፌዴሪ ኤምባሲና በጅዳ የሚገኘው የኢፌዴሪ ቆንስላ ጽሕፈት ቤት በሳውዲ አረቢያ የሚኖሩ ዜጎችን ወደ አገራቸው በሰላም መግባት የሚችሉበት ሁኔታ እንዲኖር ሁኔታዎችን በማመቻቸትና ሌሎች ተጨማሪ አገልግሎቶችን በመስጠት ድጋፍ የሚያደርጉ መሆኑ ይታወቃል። በዚሁ መሰረት በጅዳ የሚገኘው የኢፌዴሪ ቆንስላ ጽሕፈት ቤት ባለፉት 3 ወራት ከሳውዲ አረቢያ ጉዳዩ ከሚመለከታቸው አካላት ጋር በመነጋገር ሲያደርግ በቆየው ጥረት የረጅም ጊዜ ወይንም ከ6 እስከ 30 ዓመት እስራት ተፈርዶባቸው በጀዛን ኢዋ እስር ቤት ከነበሩ 799 የህግ ታራሚ ዜጎቻችን መካከል 760ዎቹ በምህረት ተለቀው ወደ አገር እንዲገቡ አድርጓል። እህት እመቤት ተበጀ ቤተሰቦቿ ጋር ተገናኘች። በሪያድ የኢፌዴሪ ኤምባሲ ከሪያድ 500 ኪሎ ሜትር ወደሚገኘው አልጀምሺ የሚባል ከተማ ዲፕሎማቶቹን በመላክ ህዳር 5 ቀን 2011 ዓ.ም የአእምሮ ህመም ላይ የነበረችውን የኢትዮጵያዊት እመቤት ተበጀ ጌታሁንን ከነበረችበት ጭንቀት ታድጎ በሪያድ የኢትዮጵያ ኮሚኒቲ ማህበር መጠለያ አዳራሽ እንድታርፍና ሕክምና እንድታገኝ ጎን ለጎንም አሰሪዎቿ ያልከፈሏትን ገንዘብ እንዲከፍሉ ጥረት ማድረጉ ይታወቃል። ኋላም ላይ የተሻለ ሕክምና እንድታገኝና ያላትንም ገንዘብ በሹነል ኻዲማት በኩል እንድታገኝ በማለም ኤምባሲው የሹነል ኻዲማትን ኃላፊዎች በማግባባት እህት እመቤት ወደ ማዕከሉ እንድትገባና ሕክምና እንድታገኝ ሲያደርግ መቆየቱ ይታወሳል። ኤምባሲው ከሹነል ኻዲማት ኃላፊዎች ጋር በየወቅቱ በመነጋገር የእህት እመቤት በአሰሪዎቿ ያልተከፈላት ደሞዝ እንዲከፈል ክትትል ሲያደርግ ቢቆይም አሰሪዎቿ ገንዘብ ለመክፈል ፈቃደኛ ባለመሆናቸው ጉዳዩ እንዲራዘም ምክንያት ሆኗል። ይህንንም ከግምት ውስጥ በማስገባት ኤምባሲው የሳውዲ አረቢያ መንግስት ለእመቤት ተበጄ ከራሱ ካዝና እንዲከፍላት ጥረት እያደረገ ቢገኝም የአሰራሩ ሂደት ረጅም ጊዜ በመውሰዱ እህታችንም ህመሟ ከጊዜ ወደ ጊዜ እየጠናባት በመምጣቱ እንዲሁም ቤተሰቦቿ በተደጋጋሚ ልጃችንን በሰላም እንድናይ ላኩልን ስላሉ ኤምባሲው October 14 ቀን 2019 እህት እመቤትን ወደ አገር የሸኛት ሲሆን በአሁኑ ሰዓት ከወላጅ እናቷና ከመላው ቤተሰቦቿ ጋር ተቀላቅላለች። ሚስዮኑ ዲፕሎማቶችንና ሰራተኞችን በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት አስተማሪዎችንና አስተዳደርን እንዲሁም የኢትዮጵያ ኮሚኒቲ ማህበርን በማስተባበር 17,000 የሳውዲ ሪያል በማሰባሰብ ባለፈው ሰኞ October 14 ቀን 2019 በእመቤት ወላጅ እናት ስም በዌስተርን ዩኒየን መላኩን ይገልጻል። ኤምባሲው ከላይ የተጠቀሱትን አካላት ለእህት እመቤት ተበጀ ገንዘብ እንዲያዋጡ አድርጎ ያስተባበረው የእመቤት የጤና ሁኔታ ልዩ በመሆኑ ሲሆን ሌሎች በአሰሪዎቻቸው የሰሩበት ደሞዛቸው ያልተከፈላቸውና በሹነል ኻዲማት ውስጥ የሚገኙ ኢትዮጵያውያት እህቶቻችን ኤምባሲው የሳውዲ አረቢያ መንግስት ረጅም ጊዜ ሳይወስድ ከራሱ ካዝና አውጥቶ እንዲከፍላቸው ግፊት እያደረገ መሆኑንና ጉዳያቸው እንዳልተዘነጋ በዚህ አጋጣሚ ለመግለጽ እንወዳለን። የሚስዮኑ ዲፕሎማቶችና መላው ሰራተኛ እመቤት ተበጀ አሁን ካለችበት ሁኔታ ወጥታ ወደ ቀድሞ ጤናዋ እንድትመለስ መልካም ምኞታቸውን ይገልጻሉ። በሪያድ የኢትዮጵያ ዓለም አቀፍ ትምህርት ቤት በአገር አቀፍ ደረጃ የሚከበረውን የብሔራዊ ሰንደቅ ዓላማ ቀንን በደማቅ ሁኔታና በተለያዩ ዝግጅቶች October 15 ቀን 2019 አከበረም። 12ኛው የብሔራዊ ሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን ድምር ውጤት፣ የአንድነታችን ምሰሶ ነው በሚል መሪ ቃል የትምህርት ቤቱ ማህበረሰብ አካላት በተገኙበት ተከብሯል። በፕሮግራሙ በየደረጃው ባሉ ተማሪዎች የሰንደቅ ዓላማን ክብርና ምንነት በሰፊው ተብራርቷል። የዘንድሮውን የሰንደቅ ዓላማ ቀን በትምህርት ቤቱ ሲከበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ተሸላሚ በመሆናቸው አከባበሩን ልዩ አድርጎታል። በኢፌዴሪ ኤምባሲ ሪያድ የአገልግሎት ጊዜያቸውን ለጨረሱት ዲፕሎማት አብዱራሂም መሐመድ ሽኝት አደረገላቸው። በሪያድ የኢፌዴሪ ኤምባሲ ላለፉት 4 ዓመታት በዲያስፖራ ዲፕሎማሲና በሌሎች የሥራ ክፍሎች በኃላፊነት ሲሰሩ የነበሩትና በቅርቡም የአገልግሎት ጊዜያቸውን ያጠናቀቁት ዲፕሎማት አብዱራሂም መሐመድ ባለፈው ሳምንት ሽኝት አደረገላቸው። ዲፕሎማት አብዱራሂም መሐመድ በሪያድ ቆይታቸው መንግስትና ሕዝብ የጣለባቸውን ኃላፊነት በታላቅ ትጋት ለሕዝብ አገልጋይነትና በመልካም ስነ ምግባር በመወጣታቸው መላው የሚስዮኑ ዲፕሎማቶችና ሰራተኞች ከልብ የመነጨ ምስጋናቸውን አቅርበዋል። ዲፕሎማት አብዱራሂም መሐመድ ከባልደረቦቻቸው ጋር የነበራቸው መልካም ግንኙነት፣ ጠንካራ የስራ መንፈስ፣ ቁርጠኝነትና ያሳለፉት መልካም ጊዜ ሁሉ እንደሚታወሱና በአገር ቤትም መልካም የስራ ጊዜና የአማረ ሕይወት እንዲገጥማቸው ዲፕሎማቶችና መላው ሰራተኛ በአሸኛኘት ስነ ስርዓት ወቅት መልካም ምኞታቸውን ገልጸውላቸዋል። የተወደዳችሁ የዝግጅታችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ሳምንታዊ ዜናዎቻችን ይህን ይመስላሉ። በዩቲዩብ የምትከታተሉን ቻናላችንን subscribe በማድረግ፣ በፌስቡክ የምታዩን ደግሞ share፣ comment፣ like በማድረግ ዝግጅታችን ለሌሎች ዜጎቻችን እንዲደርስ እንድታደርጉ እየጠየቅን፣ በአጠቃላይ ስለ ዝግጅታችን ያላችሁን አስተያየት፣ ጥቆማ አድርሱን፣ እናስተካክላለን። መልካም ሳምንት እንዲሆንላችሁ በመመኘት እንሰናበታለን። ሰላም ሁኑ።